የግብፅ ጋዜጠኞችን ያንተባተበው ኢትዮጵያ ያስገባችው ኢስካንደር ሚሳይል።
اثيوبيا بكل غطرسه وبكل
የግብፅ ጋዜጠኞች በየሚዲያቸው እየወጡ ስለ ኢትዮጵያ ወታደራዊ አቅምና በየጊዜያቱ እየገዛቻቸው ስላሉት ዘመናዊ መሳሪያዎች ሲዘግቡ ከርመዋል። የግብፅ ጋዜጠኞችን ቃል ያሳጣቸው፣ እጃቸውን እያወራጩ እንዲጮሁለት ያደረጋቸው ኢስካንደር ሚሳይል ደግሞ አንዱ ነው። ሩሲያ መሳሪያዎቿን ስትሰራ ታሳቢ የምታደርገው አሜሪካን ነው። እስራኤል ዘመናዊና ጅምላ ጨራሽ መሳሪያዎችን ስታመርት የምንጊዜም ጠላቷን ኢራንን ታሳቢ አድርጋ ነው። ኢትዮጵያ ደግሞ ከጥንት እስከ ዛሬ ታሪካዊ ባላንጣዋ የሆነችው ግብፅን ማዕከል አድርጋም እጅግ ዘመናዊ መሳሪያዎችን እየታጠቀችና ወታደራዊ አቅሟን እያዘመነች ትገኛለች። ኢትዮጵያ ከታጠቀቻቸውና ግብፅን ብርክ ካስያዙ፣ ሶማሊያን ካስደነገጡ፣ ኤርትራን እንቅልፍ ካሳጡ መሳሪያዎች መካከል ደግሞ አንደኛውና ዋነኛው ኢስካንደር የተባለው ሩሲያ ሰራሽ መካከለኛ ርቀት ተወንጫፊ ሚሳይል ይገኝበታል። ኢስካንደር አንዴ ከተተኮሰ በኋላም የትኛውም የአየር መቃወሚያ ከመንገዱ ሊያሰናክለው አይቻለውም። እናም አሁን በግብፃውያን ጋዜጠኞች ዘንድ ጩኸቱ በርክቷል። ሁሉም በአንድ ድምፅ ኢስካንደር ኢትዮጵያ፣ ኢስካንደር ኢትዮጵያ ሆኗል ጩኸታቸው። እኛም ጉዳዩን በዝርዝር እንመለከተዋለን። አብራችሁን ቆዩም።
100 مرة، 100 مرة.
በዚህ ሰዓት የኢትዮጵያ አካሄድና አቋም ጎረቤት ሀገራትን ጭምር ሳያስፈራ አልቀረም። ሶማሊያ የኢትዮጵያን አቋም ለማስለወጥ ከግብፅ እስከ ቱርክ ድረስ ወታደራዊ ስምምነቶችን ብታደርግም፣ ዲፕሎማሲያዊ ግንኙነቶችን ብታቋርጥም፣ አምባሳደሩን ከሞቃዲሾ ብታስወግድም፣ በእነ ቱርክና በኬንያ በጅቡቲና በሌሎች ሀገራት ብታስጠይቅም፣ ኢትዮጵያ ግን ከሶማሌላንድ ጋር የደረሰችውን ስምምነት የመቅደድ ምንም አይነት ፍላጎት እንደሌላት አረጋግጣለች። ምክንያቱም ደግሞ ኢትዮጵያ አሁን በከፍተኛ ደረጃ ወታደራዊ አቅሟን እያዘመነች መጥታም በአፍሪካ ተወዳዳሪ የሆነ ወታደራዊ አቅምን እየገነባች ትገኛለች። ግብፅ ኢትዮጵያ ለማንበርከክና በራሷ ፍላጎት ውስጥ ለማስገባት እንደ ጥንባሳ አሞራ ዙሪያን ተሽከረከረች፣ ግን ምንም መፍጠር አልቻለችም። ሰሜን አፍሪካዊቷ ግብፅ በክልላዊ ተንታኞች የክፉ ፍላጎት ዘንግ ተብሎ የተሰየመውና ኢትዮጵያን በኃይል ረግጦ ፍላጎትን የማሳካት ግልጽ ዓላማን ያነገበ በሚል ከበርካቶች ዘንድ ትችት የቀረበበትን ጥምረት ከምስራቅ አፍሪካዊ ሀገራቱ ኤርትራና ሶማሊያ ጋር ሶስትዮሽ ህብረት መመስረቷም በይፋ አስመራ ላይ ብትፈራርም ፍርሃቷ ግን ሊለቃት አልቻለም። ልቧ ማረፍ እንዳልቻለና የኢትዮጵያ ወታደራዊ እድገት እያሳሰባት እንደሆነ እየተገለጸ ነው። ኢትዮጵያ በየጊዜያቱ አዳዲስ መሳሪያዎችን እየገዛች እየታጠቀች ነው። ከታጠቀቻቸው መሳሪያዎች ሁሉ ደግሞ ግብፅን ያስደነገጠው እስካንደር የተባለው ሚሳይል አንደኛው ነው። እስካንደር የተባለው ሩሲያ ሰራሽ ሚሳይል እጅግ አውዳሚና የዘመናችን የጥፋት እሳት ከሚባሉት መካከል የሚመደብ ነው። ኢስካንደር 500 ኪሎ ሜትር እየተምዘገዘገ የጠላትን ራዳር እየበጣጠሰ እጅግ ከፍተኛ ውድመት የሚያደርስ የመካከለኛው ርቀት ተወንጫፊ ሚሳይል ነው። ኢስካንደር ሚሳይል 7.3 ሜትር ርዝመትና 0.3 ሜትር ወርድ ያለው ሲሆን ከ480 እስከ 700 ኪሎ ግራም የሮኬት ተስፈንጣሪ ሚሳይሎች መሸከም የሚችል መለስተኛ ርቀት ተወንጫፊ ሚሳይል መሆኑ ተገልጿል። ሚሳይሉ በርካታ የተለያዩ የኮንቬንሽን የጦርነት ጭንቅላቶችን ጨምሮ ክላስተር አማካይ የጦር መሳሪያዎችን ለመሸከም አቅም ያለው ነው። እንዲሁም የኤሌክትሪክ magnetic pulse ን ጨምሮ ለጸረ ራዳሮች አስገራሚ መሳሪያ መሆኑ ተገልጿል። የጠላት ሚሳይል ማስወንጨፊያዎች፣ የአየርና ሚሳይል መከላከያ ስርዓቶችን፣ የትዕዛዝና የቁጥጥር መሰረተ ልማቶችና ሌሎች ከፍተኛ ዋጋ ያላቸው ኢላማዎችን ለማውደም የተነደፈ tactical ባሊስቲክ ሚሳይል ስርዓት ነው። ይህ የኢስካንደር ኤም ሚሳይል ስርዓት በዲፌንስ ኦንላይን እንደተዘገበው በ2006 በሩሲያ ጦር ሰራዊት በይፋ ተቀባይነት ማግኘቱ ይነገራል። ኢስካንደር የተነደፈው የአሜሪካን የጠፈር ጋሻን ጨምሮ እጅግ የላቀ የአየር መከላከያ ዘዴዎችን ለማስቀረት ነው። በሰዓት 7000 ኪሎ ሜትር የሚደርስ ፍጥነት ያለው ኢስካንደር በበረራ ተርሚናል ደረጃ ባለው የኦፕቶ ኤሌክትሮኒካዊ መመሪያ ላይ ተመርኩዞ የአየር መከላከያዎችን ለማምለጥ ድንገተኛ እንቅስቃሴዎችን ያደርጋል። እናም የጠላት ራዳሮችን ለማታለል በቂ ብቃትም እንዳለው ይነገርለታል። እንግዲህ ኢትዮጵያ የታጠቀችው ይህን አይነት ልዩ አቅም ያለው እጅግ አደገኛ መሳሪያ ነው። በዚህም በቀጠናው የሚመጣባትን የትኛውንም አይነት ጥቃት ለመመከት የሚያስችል አቅምም እንዳላት ነው እየተነገረ ያለው። ግብፅ ኢትዮጵያ በቀጠናው እያደረገች ያለችው እንቅስቃሴ እየረበሻት እንደሆነ በተደጋጋሚ በሚዲያዎችና በአክቲቪስቶቿ በኩል ስትናገር ነበር። በተለይም ደግሞ የግብፅ ከሶማሊያ ጋር ወታደራዊ ስምምነት መፈጸምን ተከትሎ ኢትዮጵያ ከሞሮኮ ጋር ያደረገችው ወታደራዊ ስምምነት ግብፃውያንን አሳብዷቸው ነበር። የግብፅ ጋዜጠኞችና አክቲቪስቶች ጨርቃቸውን ጥለው ማበድ ቀርቷቸዋል። እንዲህ ሲደረግ ስትል ግብፅ በኢትዮጵያ ድርጊት የምትይዘው የምትጨብጠው አጥታ ነበር። ኢትዮጵያ በጀርመናዊ ቢስማርክ የጠላቴ ጠላት ወዳጄ ነው በሚለው ideology ተመርታ ከሞሮኮ ጋር ጥምረት ለመፍጠር ሞክራለች። የግብፅ ስትራቴጂክ ጠላት ከሆነችው ሞሮኮ ጋር ነው ወታደራዊ ስምምነቱን ለመፈጸም ስምምነት ላይ ደረሰችው። እንደሚታወቀው ሞሮኮ በዓለማችን ላይ ስትራቴጂካዊ የጂኦፖለቲካል አቀማመጥ ካላቸው ሀገራት መካከል ቀዳሚዋ ናት። ሞሮኮን ባጭሩ ለማስረዳት ሌሎች አህጉራትና አገራትን ትተን ወደ ግብፅ የሚሄዱ አብዛኛው መርከቦች መተላለፊያ የሆነው የባህር ወሽመጥ መገኛ ነች። በዚህም የተነሳ ግብፅ ልክ ኢትዮጵያን በአባይ ምክንያት ታሪካዊ ጠላት እንዳደረገቻት ሁሉ ሞሮኮንም በተመሳሳይ መንገድ በጠላትነት ይዛ ትኖራለች። ግብፅ በዚህም የተነሳ ልክ ኤርትራን ከኢትዮጵያ እንድትገነጠል እንደሰራች ሁሉ የሞሮኮን ተገንጣይ ራሳቸውን ሳሃራዊ ሪፐብሊክ ብለው የሚጠሩትን ቡድኖች በመደገፍ ላይ ትገኛለች። በመሆኑም ኢትዮጵያ በፊልድ ማርሻል ብርሃኑ ጁላ አማካኝነት ከሌላኛው የግብፅ ስትራቴጂክ ጠላት ሜዲትራኒያንና አትላንቲክ ውቅያኖስን ከምታገናኘው ወሳኝ ሀገር ከሞሮኮ ጋር እጅግ ወሳኝ የተባለ ወታደራዊ ስምምነት ፈጽማለች። በዚህም መሰረት ኢትዮጵያ ከግብፁ ስዊዝ ካናል የሚደርስባት የመርከብ መታገት ካለም የግብፅ መርከብ Strait of Gibraltar እንዳያልፍ ይዘጋባታል ማለት ነው። ግብፅ የፈራችው ይህ እንዳይመጣ ነው። ተመሳሳይ ኢትዮጵያን በኤደን ባህረ ሰላጤ አልፎ የሚወጣና የሚገባ የግብፅ መርከቦች ሙሉ ለሙሉ አንቃ ማስቀረት ትችላለች። ይህን ለማድረግ ኢትዮጵያ በቅርቡ ኤደን ላይ ከሚሰፍረው ባህር ኃይሏ ባሻገር የመድፍ ርቀት ላይ የሚገኙ ምድሯን መጠቀም ትችላለች ነው የሚባለው። ይህ ጉዳይ ግብፅን አብዝቶ አስጨንቋታል። ለዚህም ነው ከሞሮኮ ጋር የተደረገው ስምምነት እንቅልፍ የነሳት። ግብፅ በቀጠናው ያሰበችው ሀሳብ እጅግ አደገኛና ምስራቅ አፍሪካን የሚያነድ እንደሆነ የምስራቅ አፍሪካን ፖለቲካ ጠንቅቀው የሚያውቁ ተንታኞች በተደጋጋሚ ሲያስጠነቅቁና ሲናገሩ ነበር። በዚህ ያህል ኢትዮጵያ ከተባበሩት አረብ ኤሚሬትና ከሌሎች ሀገራት ጋር ወታደራዊ ስምምነቶችን እየፈጸመች በገፍ እየታጠቀች ነው። ግብፅ በወታደራዊ አቅሟ በአፍሪካ አንደኛ እንደሆነች ነው የሚነገርላት። ከአሜሪካ በየዓመቱ ለወታደራዊ አቅሟ ከ1.5 ቢሊዮን ዶላር በላይ ድጋፍ ይደረግላታል። እጅግ ዘመናዊ የሚባሉ መሳሪያዎችን ታጥቃለች። ነገር ግን እንደ ኢትዮጵያ ወታደሮች በጦርነቱ ሰዓት ውስጥ ገብተው የተዘፈቁ ወታደሮች የሏትም። የኢትዮጵያ ወታደር ከቅርብ ዓመታት ወዲህ እንኳን በርካታ ጦርነቶችን አስተናግዷል። በዚያው በሶማሊያ የሰላም ማስከበር ስራ ላይ የተሰማሩ ወታደሮች ከአልሸባብ ጋር በየጊዜው ይዋጋሉ። በሀገር ውስጥ ጦርነትም ተደጋግሞ ተፈትኗል። በዚያድ ባሬ ትምከት ከተነሳው የኢትዮ ሶማሊያ ጦርነት አንስቶ እስከ ኢትዮ ኤርትራ ጦርነት ድረስ በብዙ ፈተና ውስጥ ያለፈ ጠንካራና በሰዓት የተፈተነ ወታደር ነው። ግብጾች በአንጻሩ ጥቂት ጦርነቶች ሲሆን ያደረጉት፣ በሁሉም ጦርነቶች ግን የውርደት ማቅ ለብሷል። እንግዲህ ኢትዮጵያ ጨዋታውን ጀምረዋለች። የትኛውንም አይነት ወታደር እንቅስቃሴ በብቃት እንደምትመልስ መልእክት እያስተላለፈች ነው ሲሉ የግብፅ ሚዲያዎች መዘገብ ጀምረዋል። ኢትዮጵያ ኢስካንደር የተባለው ሚሳይል ያንቀሳቀሰችው የግብፅ ወታደሮች በሶማሊያ መስፈራቸውን ተከትሎ ነው። እንደ ግብፅ ሚዲያዎች ገለጻ ከሆነ ኢትዮጵያ ጦሯን እያንቀሳቀሰች ያለችውና እንደ ኢስካንደር ያለ ዘመናዊ ሚሳይሎችን ማሳየት የጀመረችው ግብፅን ማዕከል ያደረገ እንደሆነ ነው እየገለጹ ያሉት። ከሞሮኮ ጋር የተደረገው ስምምነት አሁን በግላጭ እየታየ ነው ሲሉም እየተናገሩ ነው። ኢትዮጵያ በሞሮኮ በኩል እስራኤልን ለማግኘትና ግብፅን በተዘዋዋሪ የማጥቃት እቅድ አላት ሲሉ ይናገራሉ። ምክንያቱም ደግሞ እስራኤልና ሞሮኮ ሲበዛ ጥብቅ ግንኙነት ያላቸው ሀገራት በመሆናቸው በዚያ በኩል በሚል ከፍተኛውን የጦር መሳሪያ ግዢዎችን መፈጸም እቅድ ስላላት ነው ይላሉ። ኢትዮጵያ በሞሮኮ በኩል በእስራኤል እጅ ብቻ የሚገኙ እጅግ ዘመናዊና ማንም እጅ ላይ ያልገቡ መሳሪያዎችን ከእስራኤል የመግዛት እቅድም እንዳላት ይናገራሉ። እንደሚታወቀው ምስራቅ አፍሪካን ካለ ኢትዮጵያ ማንሳት እጅግ ከባድ ነው። ምክንያቱም በፍጥነት እያደጉ ካሉና ከፍተኛ ለውጥ እያስመዘገቡ ካሉ ሀገራት መካከል ኢትዮጵያ ዋነኛዋ ናት። ታዲያ ግብፅም ይህንን ተገንዝባ እንደ ሰለጠነ ሀገር ከኢትዮጵያ ጋር ያለባትን ችግር በሰላማዊ ንግግሮችና በፍትሐዊ የጋራ ተጠቃሚነት አተኩራ መነጋገር ይገባታል። አሊያ ግን አሁን የምትሄድበት መንገድ አያዋጣትም፣ ዋጋ ያስከፍላታል የሚሉ በርካቶች ናቸው። ኢትዮጵያውን ባለችበት ሁኔታ እጅግ ከፍተኛ የሆነ ወታደራዊ አቅም እንዳላት እያስመሰከረች ነው። በቀጣይም የሚመጣ የትኛውንም አይነት ትንኮሳ የመመከት አቅም እንዳላት ጠቅላዩና ሌሎች ወታደራዊ መኮንኖች ሲናገሩ ይደመጣል። አበቃን። መልካም ጊዜን ተመኘን።